ምስራቅ ሐረርጌ ዞን በደረሰ የመብረቅ አደጋ የሁለት ሰዎችና የአራት ፍየሎች ሕይወት ጠፋ። በምስራቅ ሐረርጌ ዞን ጃርሶ ወረዳ በሁለት ቀበሌዎች የደረሰ የመብረቅ አደጋ የሁለት ሰዎችና የአራት ፍየሎችን ሕይወት ቀጥፈዋል። በሙለታና መልካ ጀብዱ ቀበሌዎች ነሐሴ 7 ቀን 2009 ዓ.ም ከምሽቱ 4 ሰዓት ተኩል እስከ 5 ሰዓት ተኩል የጣለውን ከባድ ዝናብ የመብረቅ አደጋ ተከስቷል። በዚህም የሙለታ ቀበሌ ነዋሪ የሆኑት የ47 ዓመቱ አቶ ኢብራሂም አልዩና የ33 ዓመቷ የመልካ ጀብዱ ቀበሌ ነዋሪዋ ወይዘሮ አሚን አብዶ ወዲያውኑ ሕይወታቸው ሊያልፍ ችሏል። አቶ ኢብራሂም ሕይወታቸው ያለፈው በጉዞ ላይ ያሉ የጣለውን ከባድ ዝናብ ለማምለጥ ከትልቁ ዛፍ ስር ተጠልለው በነበሩበት ወቅት በወደቀ መብረቅ ነው። የወይዘሮ አሚናን ሕይወት የቀጠፈው መብረቅም የወይዘሮዋን አራት ፍየሎች ሕይወት ሲያጠፋ ቤታቸውንም አቃጥሏል። በቤት ውስጥ የነበሩ የወይዘሮ አሚና አራት ሕጻናት ልጆቻቸው በመብረቁ ሳቢያ በተነሳው የእሳት ቃጠሎ መጠነኛ ጉዳት የደረሰባቸው ቢሆንም በአካባቢው ማህበረሰብ ርብርብ ሕይወታቸው ተርፏል።